ዛሬ ይዤላችሁ የምቀርበው ስለ ጨለማ ነው። ጨለማ ደስ አይልም። የጨለማ በጎ ነገሩ አይታየኝም እንደኔ። ብርሃን መልካም ነው። እንግዲህ ስለ ጨለማ የጥንት ኢትዮጵያውያንን እውቀት እና ወደፊት ስለሚከሰት አንድ ጨለማ ነው ይዤላችሁ የምቀርበው። እንግዲህ የሀሳብ አስተያየታችሁን አሁንም በውስጥ መስመር መላክ ትችላላችሁ፣ በአስተያየት መስጫው ላይ መላክ ትችላላችሁ፣ እንደፈለጋችሁ ብቻ። የዛሬው ምርጥ መርሃ ግብር ስለ ጨለማ ነው። እንግዲህ ስለ ጨለማ ትንሽ ሂሳቦችም አሉ። እነዛን ሂሳቦችንም mathematics ሂሳቡን ቀመር እንሰራዋለን። እናንተ ማስታወሻችሁን ይዛችሁ በማባዛት፣ በማካፈል፣ በመቀነስ እውቀቱን ገንዘብ እንድታደርጉ ሀሳብ አስተያየቴን አሁንም ጠቁማለሁ። እንግዲህ ስለ ቀደምት ኢትዮጵያውያን ስለ ጨለማ አይነቶች መዝግበዋል። በተለይ ደግሞ ጨለማ ስንል የፀሐይ መጨለም፣ የጨረቃ መጨለም ብለን ማየት እንችላለን፣ ወይም ግርዶሽ ብለን ማንሳት እንችላለን። ቀደምት ኢትዮጵያውያን በስነ ፈለክ መጻሕፍቶቻቸው በተለይ ትርጓሜ ሚጠተ ብርሃናት በጣም ደስ የሚለኝ መጽሐፍ ነው። የሄኖክን መጽሐፍ የኢትዮጵያ ሊቃውንት የተረጎሙበት ነው። እዛ ላይ ስለ ግርዶሽ አይነቶች ዘርዝረው ጽፈዋል። ሶስት አይነት ግርዶሾች ነው እዛ ላይ ወይም መጨለሞች ነው የተጻፉት። አንደኛው ጨለማ የፀሐይ መጨለም፣ ሁለተኛው ጨለማ የጨረቃ መጨለም፣ ሶስተኛው ጨለማ ደግሞ የ600 ዓመት የመጨለም ሂደትን ነው እንግዲህ በቀደምት ኢትዮጵያውያን ተጽፎ የምናየው እና በጣም በጣም አስደናቂ ነው። አንድሮሜዳ መጽሐፋችን ላይም እኔና ዶክተር ጌትነት በስፋት ጽፈነዋል። እንድታነቡ አስተያየቴን እሰጣቸዋለሁ። ስለ ጨለማም መመራመር ብቻ ሳይሆን የተከሰቱ ግርዶሾችንም ወይም መጨለሞችንም መዝግበው አልፈዋል። ለምሳሌ አንድ ደስ የሚለኝ መጽሐፍ አለ፣ ታሪከ ነገስት የሚባል የብራና መጽሐፍ ነው። እኔ ጋ አለ፣ እመለከተዋለሁ እና በተለይ በአፄ በካፋ ወይም መሲ ሰገድ በተባሉት ስመ መንግስታቸው መሲ ሰገድ ነው። አፄ በካፋ ዘመነ መንግስት ስለነበረው መጨለም እንዲህ ብለው ጽፈዋል። በግዕዙ ላንብላችሁ። ወበስድስቱ ዓመተ መንግስቱ አመ ሰቡዑ ለመስከረም በዕለተ ሰኑይ በጊዜ 3 ሰዓት ጸልመ ፀሐይ ወተርእዩ ከዋክብት ወተሐውኩ ኩሉ ሰብእ ወተማሂለሉ ወኮነት ከመቀዳሚሃ ብርሂት ይላል። አፄ በካፋ በነገሰ በስድስተኛው ዓመት ማለት ነው፣ መስከረም 7 ሰኞ 3 ሰዓት ላይ ድንገት ፀሐይ ጨለመች፣ ከዋክብትም ታዩ፣ ሰው ሁሉ ታወከ፣ ለመኑ፣ ፀሐይም እንደ ቀድሞ በራች የሚል አስተያየታቸውን በእውነት ጽፈዋል እና ይህም ብዙ ነገር አይደለም፣ ድንቅ ነገር አይደለም። ምክንያቱም በግርዶሽ ጊዜ በከፊለ ፀሐይ ፕላኔቶች አንጸባርቀው ስለሚታዩ በተለይ ሰኔ 14 ግርዶሽ ላይ ሜርኩሪና ቬኑስ ልክ ግርዶሹ ቀለበታማ የፀሐይ ግርዶሽ ከሰራች በኋላ ለጥቂት ደቂቃዎች እንደታዩ እነዛ ሲታዩ በአፄ በካፋ ዘመን ምን ያህል ህዝቦች እንደደነገጡ ያሳያልና ድንገት የሚጨልሙ ክስተቶች ህዝብን ያስደነግጣሉ፣ ህዝብን ያስፈራሉ። ቀድሞ ማወቅ ያስፈልጋል እንደማለት ነው። ሌላው ከደርቡሽ ጋር በነበረው ፍልሚያ በአፄ ዮሐንስ ረፍትም ጊዜ ደግሞ የተከሰተውን ጨለማ እንደዚሁ ብራናቸው ላይ ጽፈው አንብቤያለሁ። ምን ይላል? አመ አሚሩ ለመጋቢት በዕለተ ቀዳሚት ሰንበት አሚሃ ኮነ ድልቅልቅ ሌሊት ኮነ ቀትር ወጸልመ ፀሐይ በኩሉ ዓለም ሰለስተ መዓልተ ወንጉሥ ዮሐንስ አዕረፈ ውስተ ሃይመቱ ብለው ያው በአፄ ዮሐንስ በነበራቸው ፍልሚያ ጊዜ በነበረው ግርዶሽ በተለይ መጋቢት 1 ቀዳሚት ሰንበት ላይ ንውጽውጽታ እንደሆነ በቀትር ጊዜ ደግሞ እንደጨለመችና ንጉሥ ዮሐንስን በድንኳናቸው እንዳረፉ ታሪከ ነገሥት ላይ ተጽፎ የምናነበው እውነት ነው። ስለዚህ ቀደምት ኢትዮጵያውያን የጨለማ ክስተቶችን በመመዝገብ መመዝገብ ብቻ ሳይሆን እንዴት ሊጨልም ይችላል የሚለውን በመመራመር የሚያህላቸው አልነበሩም። ያ የአባቶቻችን የምርምር ዘመን አሁን መመለስ አለበት። ምክንያቱም እስከ መቼ በተራ ነገር ጊዜያችን ያልፋል? እስከ መቼ በአሉባልታ ጊዜያችን ያልፋል? ቀደምት ኢትዮጵያውያን የሰማዩን ሰሌዳ የምድሩን ጓዳ በርብረው መርምረዋል። እግዚአብሔር ይህን ጭንቅላት የሰጠን ሁሌ እንድንመራመርበት እንድናውቅበት እንጂ ዝም ብሎ በከንቱ እንዲበላሽ አይደለም። እንደውም አንድ ፈላስፋ ምን ብሏል? ሰው ሲሞት የሚከብደው ለምንድን ነው ተብሎ ተጠየቀ። ምክንያቱም ሳጥን የተሸከማችሁ ካላችሁ በጣም ሰው ሲሞት ኪሎ ይጨምራልና አጭር መልስ ሰጠ። ሰው ሲሞት የሚከብደው የተሰጠውን እውቀት ሳይጠቀምበት ስለሚሞት ወደ ኪሎ ስጋነት ይለወጣል ይላል። እና እኛ ኪሎ ስጋ ውስጥ ገብተን አንሞትም። ያለንን ነገር ጨርሰን በቃ አጠናቀን ነው መሸኘት ያለብን። ስለዚህ ተመራመሩ፣ ተፈላሰፉ፣ ተራቀቁ፣ እግዚአብሔርን በማመን ማለት ነው። እግዚአብሔር የሚያስክድ አይደለም ምርምር መሆን ያለበት። ስለዚህ በተቻላችሁ አቅም እግዚአብሔር በፈጠረው ፍጥረት ላይ መመርመር ከአባቶቻችን ያገኘነው ነው እንጂ አዲስ ነገር አይደለም። አዲስ ነገር አይደለም። እንግዲህ ሌላው የተከሰቱ ጨለማዎችን ወይም የፀሐይ ግርዶሾችን መመዝገብ ችለዋል። በደንብ መዝግበዋል። እኛ ደግሞ ሳይንሱ ላይ እውነት ያ ነገር ኢትዮጵያ ላይ ተከስቷል የሚለውን check አድርገነው ነበረ። በእውነት በጻፉት ልክ ትክክል መሆኑን አረጋግጠናል። Astrophysicist ዶክተር ጌትነት ፈለቀና እኔ ጨምሮ እና ፕሮፌሰር ጌታቸው ኃይሌም ባሕረ ሐሳብ ላይ ጽፈዋል። ግን አጠቃላይ chronicle ኦች፣ ዜና መዋዕሎች፣ የተለያዩ የስነ ፈለክ የብራና መጻሕፍቶችን ስንመለከት መቼ እንደጨለመ መቼ ሰማያዊ ክስተት እንደታየ ሁሉ ጠንቅቀው ነው የጻፉ። በአፄ ገላውዲዮስ ወይም ስመ መንግስታቸው አጽናፍ ሰገድ ዘመነ መንግስት ላይ ነው በ1545 ላይ ፀሐይ ጨልማለች ብለው ጽፈዋል። ዜና መዋዕላቸው ላይ፣ ታሪከ ነገስት ላይ፣ የቁጥር መጻሕፍት ላይ ጽፈዋል። እና በጣም ነው የሚገርመው። እውነትም ባሉት ቀን ኢትዮጵያ ላይ ተከስቶ ነበር የሚለውን የሳይንሱን check ስናደርግ በ01 14 1551 Gregorian calendar እውነትም ኢትዮጵያ ላይ ግርዶሽ ተከስቶ ነበረ። ይህንንም አረጋግጠናል። እንደገና በጻድቁ ዮሐንስ አይላፍ ሰገድ ዘመነ መንግስት በ1661 ዓመተ ምህረት ህዳር 5 ወይም ጥቅምት 28 የሚል አለ። ድንገት 9 ሰዓት ላይ ፀሐይ ጨለመች እና ንጉሱ በጣም ተደናገጡ። በዕለቱ ደግሞ ሞት ተፈርዶባቸው የነበሩ ወንጀለኞች ነበሩና ልክ ፀሐይ ስትጨልም አሃ ይሄ ነገርማ ከፈጣሪ የተሰጠን መልእክት ነው ብለው ሞት የተፈረደባቸውን ወንጀለኞች ነፃ እንዳሰናበቱ ተጽፏል። ይሄ በጣም በጣም ከሚገርሙኝ ታሪኮች አንደኛው ይሄ ነው። በ1104 1668 ላይ እንደገና በ Gregorian calendar እንደተባለው ኢትዮጵያ ላይ ግርዶሽ መከሰቱ ተረጋግጧል። ሌላው በጻድቁ ዮሐንስ ወይም አይላፍ ሰገድ ዘመነ መንግስት በድጋሚ ማለት ነው በ1672 ላይ መጋቢት 24 ፀሐይ መጨለሟን መዝግበዋል ኢትዮጵያውያኑ። በ30 03 1680 ላይ ማለት ነው እንግዲህ በ30 16 ላይ በሚገርም መልኩ ፀሐይ እንደጨለመች ምዝገባው ራሱ ኢትዮጵያ ላይ እንደነበረ አረጋግጠናል። ሌላው በአፄ ኢያሱ አድያም ሰገድ ዘመነ መንግስት በ1682 ህዳር 1 comet ኢትዮጵያ ላይ ታይቶ ነበረ። Comet ማለት ጅራታማ ኮከብ እንደዚህ አይነት ነገር ነው፣ ቅርጽ ነው ይሄዳልና ኮከብ ዘቦቱ ዘነብ ይሉታል፣ comet ይባላል። እና comet ታይቶ ነበረ እና ያንን መዝግበው ነበረ። በጣም ይገርመኛል። ሌላው በአፄ በካፋ ዳግማዊ እስክንድር ዘመነ መንግስት በ1720 ላይ ፀሐይ ጨለመች ብለው ጽፈዋል። እውነትም በ1509 1727 እንደ Gregorian calendar ም ኢትዮጵያ ላይ ጨለማ እንደነበረ ሳይንሱ አረጋግጦልናል። ሌላው በአፄ ኢያሱ ብርሃን ሰገድ ማለት ነው ዘመነ መንግስት በ1735 አካባቢ ላይ ጅራታማ ኮከብ እንደገና ታየ ኢትዮጵያ ላይ comet ማለት ነው። ያንንም መዝግበዋል በስርዓቱ ማለት ነው። እንደገና በዘመነ መሳፍንት በ1792 አካባቢ ተክለ ጊዮርጊስ ለስድስተኛ ጊዜ ዙፋኑ ላይ በወጣበት ዓመት በ1792 ሚያዝያ ላይ የጨረቃ ግርዶሽ ጨረቃ ጨለመች ብለው lunar eclipse እንደነበረ ጽፈዋል። ሌላው በአፄ ምኒልክ ዘመነ መንግስት በ1902 ሚያዝያ ወር ለጥቂት ቀናት ጅራታማ ኮከብ ታየ ብለው ኢትዮጵያውያን መዝግበዋል። ይሄ በጣም በጣም የሚያስደንቀኝ ነው። ሰኔ 14 ላይም እኛ ደግሞ መዝግበናል ማለት ነው። ሰኔ 14 ላይ የነበረውን ቀለበታማ የፀሐይ ግርዶሽ ጽፈነዋል። ይሄ በጣም የሚያስደስተኝ ነው። እዚህ ዘመን ላይ ተገኝቼ በተለይ ላስታ ላሊበላ ላይ የነበረውን በጣም በጣም መቼም አልረሳውም። ደስ የሚል ጊዜ ነበር ያሳለፍነው። ብዙዎችም እዛ ተገኝታችሁ ነበረ እና የነበረው ክስተት እጅግ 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 ይገርም ነበረ እና እነዚህ ጨለማዎችን ቀደምት ኢትዮጵያውያን መዝግበዋል፣ በአግባቡ ነው የመዘገቡትና እንግዲህ ሌላ የሚገርም ነገር ነው ዛሬ የምነግራችሁ ስለ ሀሳብ አቀድ ወይም የ600 ዓመት ግርዶሽ ማለት ነው የምነግራችሁ። የ600 ዓመት ግርዶሽ ወይም ሀሳበ አቀድ። ይህ እንግዲህ አቀድ ይህ እንግዲህ የ600 ዓመት ግርዶሽ ነው። የ600 ዓመት ግርዶሽ ነው። ሳይንሱ tetrad ይለዋል። ቀደምት ኢትዮጵያውያን ግን የፀሐይን ግርዶሽ የጨረቃን ግርዶሽ ከመመዝገብ ባለፈ tetrad የሚባል እንደ ሳይንሱ ተከታታይ bloody moon ሲታዩ ነው ይላል። ነገር ግን ኢትዮጵያውያኑ ለይተው ሀሳብ አቀድን ጽፈዋል። ሀሳብ አቀድን ጽፈዋል። ይሄ እንግዲህ እስካሁን 12 ጊዜ ተከስቷል። 12 ጊዜ ተከስቷል እና እነዛን እስቲ ምናልባት ብራናው እነዚህ ነገሮች የማግኘት እድሉ ስለማይኖራችሁ ብዙዎቻችሁ እዛ ላይ ያሉትን በግዕዝ የተጻፉትን በተወሰነ መልኩ ላቀርብላችሁ እፈልጋለሁ። 12 ተከስቷል ይሄ ግርዶ፣ ይሄ ጨለማ ብለው ነው የጻፉት። እንግዲህ እንደ ኢትዮጵያ የዘመን ቀመር ነው መነግራችሁ፣ እንደ ሳይንሱ አይደለም። ዓለም ከተፈጠረ ጀምሮ ዓመተ ምሕረት፣ ዓመተ ኩነኔ፣ ዓመተ ዓለም አለ። በ7513 ዑደት ውስጥ ያሉትን ሂሳቦች ነው የምነግራችሁ። የመጀመሪያው እንግዲህ በ600 ዓመት አንዴ አቀድ የሚባል፣ ለምሳሌ ፀሐይ እቺ ናት ብለን ብናስብ፣ ሌላ ደግሞ ልክ ሰሌዳው በፀሐይ ልክ የሆነ ጨረቃ አይደለችም። በፀሐይ ግርዶሽ ጊዜ ለምሳሌ የፀሐይ ግርዶሽ ጊዜ እዚህ ጋር ጨረቃ ትገባለች፣ ሙሉ ጨረቃ። እዚህ ጋር ደግሞ ፀሐይ አለች፣ እዚህ ጋር ደግሞ ምድራችን አለች እና የዚህ ጨረቃ የዚህ ጥላ እዚህ ላይ ያርፋል፣ ይሄ ይጨልማል። በጨረቃ ጊዜ ደግሞ ምድር እዚህ ላይ ትገባለች፣ የምድር ጥላ ጨረቃ ላይ ያርፋል። ይሄ ግን የተለየ ነው፣ ከነዚህ የተለየ ነው እና አቀድ የሚባል ጨለማ ነው፣ ጨለማ ነው። እንደ ኢትዮጵያውያኑ ስሌት ነው። ይሄ ኮከብ ነው። ይህ ኮከብ እዚህ ጋር መጥቶ ይገባል። ልክ ሲገባ ፀሐይ ትጨልማለች ማለት ነው። ይሄ እንግዲህ የኢትዮጵያ ሳይንስ ነው፣ pure science ነው። ምናልባት እቺ ኮከብ ያሏት አሁን የዘመናዊ ሳይንስ Planet X ወይም ኒቢሩ የሚላት ትሁን አትሁን ምናውቀው ነገር የለም። ግን ቀደምት ኢትዮጵያውያን ሂሳቡን ጭምር አወጣጡን አስልተው ጽፈዋል። እንግዲህ የ600 ዓመት ግርዶሽ ከሆነ የመጀመሪያው ዓለም ከተፈጠረ በኋላ በአዳም ዕድሜ ተከስቷል። አዳም 930 ዓመት ነው የኖረው፣ 930 ዓመት። ስለዚህ ከ1 እስከ 930 መሃል ውስጥ 600 አለ እና በአዳም ዕድሜ አንድ ጊዜ ተከስቷል ማለት ነው። አንድ ጊዜ ተከስቷል። አንድ ጊዜ ተከስቷል። አንድ ጊዜ ተከስቷል። ስለዚህ አዳም ባለበት ጊዜ የመጀመሪያው አቀድ ተከሰተ። እንግዲህ አሁን 12 ተከስቷል የሚባለውን ነው የምነግራችሁ። ሁለተኛው እንግዲህ አንደኛው በ600 በአዳም ዕድሜ፣ አንደኛው እንግዲህ በ1200 ማለት ነው። ዝም ብለን 600 መደመር ነው። ያን ጊዜ ደግሞ የነበረው ሄኖክ ነው። እዚህ ላይ አዳም ነበር። እዚህ ጋር ደግሞ ማን ነበረ? ሄኖክ ነበር ማለት ነው። በሄኖክ ጊዜ በ1200 ላይ የተከሰተው ሁለተኛው ነው። ሶስተኛው ደግሞ በ1800 1800 1800 ያን ጊዜ የነበረው እንግዲህ ከደብረ ቅዱስ ደቂቀ ሴት የወረዱበት ነው። ያሬድ ነው። ያሬድ ነው። ይሄ እንግዲህ ሶስተኛው ማለት ነው 1800። አራተኛው እንግዲህ 2400 ማለት ነው። 600 600 መጨመር ነው። ያን ጊዜ እንግዲህ እንደገና ይሄ ጨለማ ምድራችንን ውጧታል ማለት ነው እና በያሬድ ጊዜ ሶስተኛው ተከሰተ። አርፋክስድ የሚባለው በነበረበት ጊዜ ማለት ነው። አርፋክስድ በዛ ጊዜ የተከሰተው አራተኛው ነው ይሉታል። ሌላው እንግዲህ በ3000 ላይ እንደገና 600 ስንጨምር I think 3000 ይሆናል። 3000 ላይ ተከስቷል። ይሄ እንግዲህ አምስተኛው ነው እና ያን ጊዜ የነበረው ራግው ነው። ራግው ነው። ራግው ጊዜ ይሄኛው ተከስቷል። ይሄ እንግዲህ የኢትዮጵያውያን ስሌት ነው። ባጭሩ ነው የምነግራችሁ። ከዛ ይሄ እንግዲህ አንድ ብለን እንያዝ፣ ሁለት፣ ሶስት፣ አራት፣ አምስተኛ፣ ስድስተኛው የተከሰተው እንግዲህ ዓለም በተፈጠረ ስንደምር አሁን 600 እንጨምርበት 3600 ላይ ያን ጊዜ የነበረው የይስሐቅ ልጅ ያዕቆብ ወይም እስራኤል የሚባል የእስራኤሎች አባት ያዕቆብ የነበረበት ነው። ይሄ እንግዲህ ስድስተኛው ነው። ሰባተኛውን ደግሞ እንመልከት። እንግዲህ 600 እንጨምር፣ 600 ስንጨምር I think 600 4200 4200 ነው። ያን ጊዜ ደግሞ ኢያዕር ነበረ፣ ኢያዕር ነበር ማለት ነው። ኢያዕር ነበረ። ስለዚህ አዳም፣ ሄኖክ፣ ያሬድ፣ አርፋክስድ፣ ራግው፣ ያዕቆብ፣ ኢያዕር በነበሩበት ጊዜ ሁሉ ይሄ ጨለማ ተከስቷል ማለት ነው። በደንብ አድርጋችሁ ተመልከቷቸው። ሰባት ደርሰናል ማለት ነው። ሰባተኛውን ጨለማ አይተናል። ሰባተኛውን ጨለማ አይተናል ማለት ነው። እንግዲህ white board እጠቀማለሁ። ጥሩ ነው፣ በቀላሉ ለማስረዳት እንዲያመቼ። አሁን ስምንተኛው ላይ ነን ተመልካቾቻችን፣ ስምንተኛው ላይ ነን። ስምንተኛው እንግዲህ 4800 ዓመተ ዓለም ላይ 4800 ዓመተ ዓለም ላይ የተከሰተው ነው። ያ እንግዲህ ሕዝቅያስ በነበረበት ጊዜ ነው። ሕዝቅያስ ንጉሱ ሕዝቅያስ በነበረበት ጊዜ የተከሰተ ነው። ይሄ እንግዲህ ስምንተኛ ደረጃ ላይ የምናየው ነው። ሌላው ዘጠነኛ ላይ አሁን እንግዲህ 12ኛው ላይ ነን ማለት ነው። ዘጠነኛ እንግዲህ በ5400 ዓመተ ዓለም ዝም ብላችሁ መጨመር ነው። 600 ያን ጊዜ የነበረው በጥሊሞስ ነበረ። ይሄ ትልቅ ታሪክ የሰራ ነው። በጥሊሞስ መጻሕፍተ ብሉያትን ወደ ግሪክ ቋንቋ Septuagint እንለዋለን ወይም የሰባ ሊቃናት ትርጓሜ በተሰራበት ዘመን የመጣች አቀድ ናት። እንግዲህ ዘመን ጠብቃ ነው እቺ ኮከብ ድንገት የምትመጣውና የምታጨልመው በድንገት ሳይታሰብ ማለት ነው። አስረኛ ይሄ እንግዲህ አስረኛውን ነው። አስረኛው በ600 ብንጨምርበት ስንት ይሆናል ተመልካቾቻችን? 6000 ይሆናል። ይሄ በጣም ቀላል ሂሳብ ነው። 600 600 መጨመር ነው እና ያን ጊዜ ዘይኑን በዘይኑን ዘመን የሆነው ማለት ነው። ዘይኑን በነበረበት ጊዜ ማለት ነው። አሁን 11ኛው ላይ እንግባ። አሁንም ደግሞ እንደገና 600 ስንጨምር ሂሳቡን እናሰለዋለን። 6600 ይሆናል። በዘይኑን ጊዜ ሆነ በአባ መቃርስ እድሜ ማለት ነው። 11ኛው አባ መቃርስ። እዚህ ላይ ስትደርሱ ለዓመተ ምህረት መቀነስ ትችላላችሁ። በጣም ቀላል ነው። በጣም ቀላል ነው። 5500 እየቀነሽ ወይም እየቀነሳችሁ ማየት ትችላላችሁ። 12ኛ አሁን ነው በቃ 12ኛው የመጨረሻው በ7200 ላይ የተከሰተው ሲሆን በአፄ ኢያሱ አድያም ሰገድ ዘመነ መንግስት የሆነው ማለት ነው። እና ቅድም ጠቅሼላችኋለሁ። አፄ ኢያሱ አድያም ሰገድ ላይ 12 ተከስቷል ማለት ነው። አሁን እንግዲህ 13ኛው አሁን እኛ የለንበትም፣ እኛ አልደረስንበትም። ሊሆን የሚችለው ስሌቱ በ7800 ላይ ነው ወይም በ2300 ዓመተ ምህረት ማለት ነው። አሁን ገና ስንት ላይ ነው? 2013 ነው። ይሄ ግን በ2300 ነው የሚሆነው ማለት ነው። እና ይሄን በደንብ አድርገን አሁን ለዚህ ነው ሊቃውንቱ 12ኛው ከተጀመረ 7200 ሞልቶ ይኸው ሊመላ ይሄን ይሄን ያህል ዓመት ቀርቶታል ብለው የሚያውጁት ከዚህ የተነሳ ነው ማለት ነው። ይሄንን እንግዲህ በደንብ አድርጋችሁ እንድትይዙት ያስፈልጋል። በጣም በጣም መርምሩት፣ ተራቀቁበት። ሂሳብ ደስ ይላል፣ ሂሳብ ደስ ይላል፣ ሂሳብ ደስ ይላል። እንግዲህ አሁን እንግዲህ ይሄ ነው ሐሳብ አቀድ የሚባለው ጨለማ ይሄ ነው ማለት ነው። እንግዲህ 13ኛው የሚደርስበትን እግዚአብሔር ያውቃል ብለው ነው አባቶቻችን ይሄን ሂሳብ ያሰሉትና እቺ ዕለት ምን ትባላለች? ሪና መዓልት ሪና ሌሊት ትባላለች። በደንብ ያዟት። በጣም በጣም የሚገርም ነው። ሪና መዓልት እንግዲህ ጽሁፉ ከተነበባችሁ አላቅም። ሪና ሌሊት ወይም ደግሞ ምን ይሏታል? ጳጉሜን ሰባት ሰባት ይሏታል። ጳጉሜን 7። ይሄ በጣም በጣም ደስ የሚል ስሌት ነው ተመልካቾቻችን። ዓለም በተፈጠረ በ600 ዓመት ቅድም እንዳየነው ቀንና ሌሊቱ ተካክሏል ይላሉ። ቀንና ሌሊት ተካከለ ሲባል እያንዳንዷ ድቁቅ ደቃይቅ መጨረሻዋ ሳድሲት እንግዲህ በጥንት ኢትዮጵያውያን ስሌት እስከ ስድስተኛው ማይክሮ ሰከንድ አባቶቻችን እናቶቻችን ይቆጥሩ ነበር። በጣም we are lucky እድለኞች ነን። እንደዚህ ያሉ genius አባቶች ነበሯት ኢትዮጵያ፣ እናቶች ነበሯት እስከ ስድስተኛው ማይክሮ ሰከንድ የሚቆጥሩ የሚያሰሉ ሴኮንድ። ስለዚህ በአንድ ዕለት ውስጥ ያገኘናት 0.4 ሴኮንድ ነው። ተጠራቅማ በ600 ዓመት አንዴ ቀኑንም ሌሊቱንም እኩል አድርጋ ሐሳብ አቀድን የምናሰላባት ወይም የምናውቅባት ማለት ነው። እስቲ እችንም በቀላሉ እናስላት አይደል? 0.4 ሴኮንድን 0.4 ሴኮንድ 0.4 ሴኮንድ so ይሄንን ወደ 30 ዕለት መለወጥ ነው። በቃ በቀላሉ ወደ 30 ዕለት ወደ 30 ዕለት ለውጡ፣ ወደ 30 ዕለት ለውጡ ሲባዛ በ30። ይህ በጣም ቀላል ሂሳብ ነው። በቃ ወሩን እናገኘዋ። ስለዚህ ስንት ይሆናል? 12 ሴኮንድ ሆነ ማለት ነው። 12 ሴኮንድ 12 ሴኮንድ ሆነ። So አንድ ዓመት 12 ወር ነው። So እናብዛዋ የአንድ ዓመቱን እናብዛው በቀላሉ 12 ከሆነ በ12 12ቱን ወር በ12 እናብዛው። ይኸው 12 ወር ሲባዛች ለሴኮንዷ ማለት ነው 12 ሴኮንድ ስንት ይሆናል ማለት ነው? 12 ሲባዛ 12 144 ሴኮንድ አገኘን። 144 ሴኮንድ፣ 144 ሴኮንድን ወደ ደቂቃ ብትለውጡት በ30 እያባዛችሁ 60 እያባዛችሁ ለውጡ በቀላሉ 2.4 ደቂቃ ይሆናል ማለት ነው። በአንድ ዓመት ውስጥ imagine 2.4 ደቂቃ ትርፍ አገኘን ከ0.4 ሴኮንድ የወጣ ማለት ነው፣ ወይም ከ31 ሳልሲት። ይሄንን እንግዲህ በአንድ ዓመት ይሄ ከሆነ በ10 ዓመት ስንት ይሆናል? አሁን ቆይ ሁሉንም እንስራው። አሁን የሁሉንም እንስራው። የሁሉንም እንስራው። ስለዚህ የ10 ዓመቱ 24 ደቂቃ ሆነ ማለት ነው። 24 ደን በለው ደቂቃ ለማለት። ከዛ የ100 ዓመቱ 240 ደቂቃ ሆነ ማለት ነው። የ200 ዓመቱ በጣም ቀላል ነው። ከዚህ በኋላ እያበዛ መሄድ ነው። 8 ሰዓት ይሆናል ማለት ነው። ምንም ቀላል ነው። የ300 ዓመቱ ያ 8 ሰዓት ከሆነ 12 ሰዓት ይሆናል። የ400 ዓመቱ ወደ ሰዓት ትለውጠዋለህ። ደቂቃውን ወደ ሰዓት እየለወጣችሁ ሂዱ። ምንም 16 ይሆናል። የ500 ዓመቱ ስንት ይሆናል ማለት ነው? 20 ሰዓት፣ አራት አራት ጨምር 20 ሰዓት። ልክ 600 ላይ ስንት ሆነ ማለት ነው? 24 hours 24 ሰዓት ማለት ነው። ሰባተኛይቱ ጳጉሜን አመጣን ማለት ነው። እንግዲህ ምን ያህል ሂሳብ አዋቂዎች እንደነበሩ አባቶቻችንም ተረዱ ማለት ነው። እንዲህ ሲባል ግን ጳጉሜን 7 ናት ተብሎ ወይም አቀድ መታ ቀኑ ይከበራል ማለት ግን አይደለም። በጣም ቅድም እንዳያችሁት ከ31 ሳልሲት ወይም ከየረቷ 0.4 ሴኮንድ ስለመጣሽ ድቁቅ ደቃይቅ ብለህ ተዋት ነው። በቃ በህሊና ብቻ ታስባተዋለህ፣ በህሊና ብቻ እንጂ ከዛ ውጭ በዕለት ደረጃ በ24 ሰዓት ደረጃ ምንም ብትመጣ ምንም ብትገኝ በፍጹም በፍጹም አትታሰብም፣ አትታሰብም። ይሄን ትመስላለች፣ ይሄን ትመስላለች። አሁን ለየት ያሉ ጨለማዎች እናያለን። እንግዲህ 12ቱን ክስተቶች አይተናል። 13ኛውም ክስተት አይተናል። አሁን ግን የምናየው በቅዱስ መጽሐፍስ ላይ ምን አይነት አለ ብላችሁ ስለጠየቃችሁኝ እሱንም ጨምሬ አነሳለሁ። ለየት ያሉ ጨለማዎች፣ አንደኛው ምድራችን በስቅለት ጊዜ፣ በክርስቶስ ስቅለት ጊዜ የሆነ ጨለማ ነው። ይሄ ጨለማ ተራ ግርዶሽ አይደለም። ግርዶሽ እናውቃለን። ይሄ ግን መላውን ዓለም የሸፈነ ነው። ይሄ እንግዲህ የጌትነቱ መገለጫ ፀሐይ መጨለሟ፣ ፀሐይ እንግዲህ ብርሃን የምትሰጥ ፀሐይ እና ጨረቃ ወይም full moon ብለን ልንወስድ እንችላለን። ስዕሏን አበላሸዋት፣ ይቅርታ። ጨረቃ መጨለማቸው ከዲዮናሲዮስ አንድ ታሪክ ነው የምነግራችሁ። ዲዮናሲዮስ አቴና ግሪክ የነበረ ፈላስፋ ነው፣ astronomer ነው፣ የስነ ፈለክ ቀማሪ አዋቂ ነው። እና ልክ በጌታ ስቅለት ጊዜ ፀሐይ ስትጨልም ጨረቃ ብርሃኗን ስትነሳ ዓለም ሁሉ ነው ባንዴ። አሁን ለምሳሌ የፀሐይ ግርዶሽ ሲኖር ጨረቃ ያለ፣ የጨረቃ ግርዶሽ ሲኖር ፀሐይ ግርዶሽ በአንድ ቀን አይሆንም። አንዱ አንዱን ይጋርዳል እንጂ ደግሞ በመላው ዓለምም አይሆንም። አገራት አሉ የሚወስኗቸው ሀገራት። ያ ግን በመላው ዓለም ነው እና ድንገት ጨለመ። ከ3 ሰዓት እስከ 6 ሰዓት የ3 ሰዓት ጨለማ፣ ከ6 ሰዓት እስከ 9 ሰዓት ይቅርታችን፣ ሶስት ብዙ ምስጢር አላት። 3 6 9 3 6 9። ታላቁ ተመራማሪ ኒኮላ ቴስላ 3ን 6ና 9ን ምስጢር ካወቅ ይላል የ universe ቁልፍ ይኖርሃል ይላል። መክፈት ትችላለህ። 3ን 6ን 9ን አንድ ቀን ነግራችሁ ይሆናል ግን ላልነግርም እችላለሁ። ብቻ ምርምር ይፈልጋል። 3 6 9 የሁለንታ መክፈቻ ማለት ኮዶቹ በዚህ ውስጥ ነው የተጠራቀሙት እና 3 ሰዓት በእያንዳንዱ ያለው 3 3 ሰዓት ነው እና ይሄ ጨልሟል ጨልሟል። በዚህ ውስጥ ይሄ መስቀሉም ተተክሎበታል ይላሉ፣ ግርፊያም ተከናውኖበታል። ይሄ ግን 3ቱ ሰዓት ጨልሟል። በጣም ሶስት ነገር በጣም ቀላል አይደለም፣ ሶስት የሚለው ነገር። እና ወዲያው ሲጨልም ተደናግጦ ወነሥአ አርስጣላበ ዘውእቱ መዳልወ አልባብ ይላል። አርስጣላብ ማለት ቴሌስኮፕ በሉት በቃ ቴሌስኮፓችን አለ። አርስጣላብ ወይም መዳልወ አልባብ ይዞ በሚመለከትበት ጊዜ የአቀድ ግርዶሽ አልነበረም፣ ወይም ለየት ያለ ወይም ኒቢሩ ልንላት እንችላለን። እቺ አቀድን እንደ ሳይንሱ ኒቢሩ ልንላት እንችላለን። እሷም አይደለም እና ተመለከተ፣ እሱ አይደለችም። አንዳንዴ ደግሞ full moon ሙሉ ጨረቃ፣ ለምሳሌ ጨረቃ ሙሉ ስትሆን እንትን ማዕበል ታስነሳለች። ታውቃላችሁ፣ በተለይ መርከበኞች ነው የሚያውቁት። በጣም ነው የሚቸገሩት። ጨረቃ ሙሉ ስትሆን በቃ ውሃውን ታነዋውጸዋለች፣ ማዕበል ይነሳል። የጨረቃ effect በጣም ከባድ ነው ምድራችን ላይ። ለዚህ ነው አንዳንድ ሰዎች ሰውነታችን ውሃ ብዙ ውሃ ስላለው 85% ሰው full moon ሲሆን ነጭናጫ ይሆናል ማለቱ የማዕበሉን ያነሳሳች የሰውነታችን እንዴት አታበሳጨንም አይነት ነው። እሱን ወደዛ ውስጥ አልገባ። ይህም ቢሆን አይደለም። በኋላ የሆነ ጽሑፍ ያገኛል ሲመረምር እልመክኑን ወረደ ሀበ እሊያሁ ወእሊያሁ ሰቀልዎ፣ ስውር አምላክ ወደ እነሱ መጣ እነሱ ሰቀሉት የሚል አየና ደነገጠ እና ጊዜውን ጻፈው የታየበትን። መጋቢት ነው፣ 27 ነው። ዘመኑ እንግዲህ ዘመነ አንበሳ ነው ወይም ማርቆስ ነው። ጽፎ ሄደ። በኋላ በሰሌዳ ብርት ላይ ቀርጾ ያቆየው። በኋላ ከ14 ዓመት በኋላ ቅዱስ ጳውሎስ ወደ ግሪክ ሄደ። በጣም የፍልስፍና ሀገር ናት በጊዜዋ ግሪክ እና ማስተማር ጀመረ እና ለዲዮናሲዮስ ነገሩት። አንተ ስለምትለው ነገር እኮ የሚያስተምር መጥቷል አሉት። አምጡት አለ። መጣ። በኋላ መቼ ነው ጨለማው የተከሰተው አለው። መጋቢት አለው ጳውሎስ። ዕለቱ 27፣ ዘመኑ ዘመነ ማርቆስ። በቃ በትክክል እንደገጠመ አይቶ እዛው ተምሮ ተጠምቆ ኋላ የአቴና ኤጲስቆጶስ እንደሆነ ይነገራል። ይሄ እንግዲህ ትልቁ ጨለማ በቃ ምድራችን ያስተናገደችው ነው። ሌላው ይሄ እንግዲህ የጌትነቱ መገለጫ ነው ክርስቶስ። ሌላው ጨለማ ግብፅ ላይ የመጣ ጨለማ ነው። ዘጸአት 10 ላይ ይሄ ትንሽ ለየት ያለ ነው። 10 ላይ ይመስለኛል፣ 10:21 አካባቢ ላይ ከወረደባቸው 10 መቅሰፍት መካከል ጨለማ ነው እና እግዚአብሔር ሙሴን ምን ይለዋል? እጅህን ወደ ሰማይ ዘርጋ ይለዋል እና በግብፅ ሀገር ላይ የሚዳሰስ ጽኑ ጨለማ ይሁን ይላል። በጣም ጽኑ ጨለማ ይሁን፣ የሚዳሰስ እንግዲህ ጨለማ ረቂቅ ነው፣ ማይዳሰስ ነው እና 3 ቀን ጨለማ ይሁን አለ እና 3 ቀን ሙሉ ጨለመች። 3 ቀናት እግዚአብሔር ያሳያችሁ። ጨለማው ትንሽ ያስፈራል። የሚዳሰስ ጨለማ አይተን አናቅም። ያ ግን የሚዳሰስ ጨለማ ነው። ማንም ማንንም ማየት አልቻለም እና 3 ቀን ሙሉ ከስፍራው ያ ጨለማ እንዲህ የምትዳሰሱት ጨለማ እስቲ አስቡት። ጨለማውን አልዳሰሰውም። ያ ግን የሚዳሰስ ጨለማና ትንሽ አስፈሪ ነው። 3 ቀን ሙሉ ተከስቷል። 3 ቀን ሙሉ ተከስቷል። ይሄ ነው። አሁን ይሄን ካየን አሁን እንደ ቅዱሱ መጽሐፍ ብዙዎቻችሁ ቅዱስ መጽሐፍ ስለምታነቡ መጽሐፍ ቅዱስ እሱንም ልንገራችሁ ብዬ ነው። ሌላው የግብፅ ላይ ያለውን አይተናል። ሁለት አይነት ጨለማዎች ከዚህ በኋላ ምድር ትጠብቃለች ማለት ነው። አንደኛው ጨለማ ለሁለት ከፍለን እንየው እንደዚህ። አንደኛው የአፖካሊፕስ ጨለማ ነው። ዓለም ከማለፉ በፊት ምድር ላይ የሚሆኑ ጨለማዎች እንዳሉ ነው ቅዱስ መጽሐፍ የሚጽፈው። ዓለም ከማለፉ አስቀድሞ ካለፈ በኋላ ሁለት ለሁለት ነው የከፈለው። እንግዲህ ዓለም ከማለፉ በፊት ምድራችን ትንሽ ለየት ያለ ጨለማ እንደሚመጣባት እግዚአብሔር የገለጸላቸው ነቢያት ይናገሩ ነበረ። ለምሳሌ ኢሳይያስ ቤታችሁ እንድታነቡ ትፈልጋለሁ። ቁጭ ስትሉ በደንብ እንድትመረምሩት። እዚህ ላይ የተጠቀሰ አንድ ጨለማ አለ እና ምን ይላል? የሰማይም ከዋክብት ሰራዊቱ ብርሃናቸውን አይሰጡም ይላል። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም ይላል። ዓለሙን ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ ይላል። ያ ጨለማ ክፉዎች የሚቀጡበት ጨለማ ነው። ይቀጣሉ፣ አለቀ። ይሄ ጨለማ ከባድ ጨለማ ነው ማለት ነው። የክፉዎች ክፉዎችን የሚያጠፋ አንድ ጨለማ ምድራችን ታስተናግዳለች። መቼ አይታወቅም። እና የትዕቢተኞችንም ኩራት አዋርዳለሁ ካለ በኋላ ግን የቀሩት ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ከኦፊር ወርቅ ይልቅ የከበረ ይሆናል አለ። ከቅጣት የተረፉት ምርጥ ምርጦች ናቸው። በቃ ምርጥ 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 በቃ ምርጥ ልክ ወርቅ በእሳት ውስጥ ተፈትኖ እንደሚወጣ ተፈትነው የሚወጡ አሉ ማለት ነው። ግን ከዛ በፊት ግን ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም ብርሃኗን አትሰጥም በማለት እዚህ አካባቢ ላይ ያ ጨለማ ግን ክፉዎችን የሚያጠፋ ጨለማ ነው። እዚህ ላይ ያበቃል። ግን የሚተርፉ ሰዎች አሉ። ይሄ እንግዲህ ያው የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ነው። እንደገና በተመሳሳይ መልኩ ይሄንኑ ቃል የተናገረው ኢዩኤል ነው። 3 ላይ ነው። በደንብ አንቡት። 2 ላይ በተለይ ሁለተኛው ምዕራፍ ላይ ይመስለኛል። ኢዩኤል 2 ላይ በተለይ ይሄ ሰው ይሄ ነቢይ 10 ላይ እንደገና 31 ላይ መመልከት ትችላላችሁ። እና የሆኑ የሚመጡ ነገሮች አሉ ይላል። አይቆስሉም ይላል። አንዱ ከአንዱ ጋር አይጋፋም ይላል። መስመራቸውን ጠብቀው ይሄዳሉ ይላል። እና በቤት ውስጥ ይገባሉ ይላል። በመስኮት ውስጥ ይገባሉ። I think UFO አይነት ይሁኑ፣ aliens ይሁኑ፣ ሰበዳአት ይሁኑ፣ ካልእ ፍጡራን ይሁኑ አይታወቅም። ግን ምድሪቱ ትንቀጠቀጣለች ይላል። እዚህ ላይ ሲመጡ ይመጣሉ እነዚህ ፍጡራንና አይቆስሉም ይላል። በቃ አይቆስሉም፣ የሚቆስሉ አይደሉም። ምን እንደሆኑ እንግዲህ እግዚአብሔር ያውቃል። እና ምን ይላል? ምድሪቱም ከፊታቸው ትናወጣለች፣ ሰማያትም ይንቀጠቀጣሉ፣ ፀሐይና ጨረቃም ይጨልማሉ፣ ከዋክብትም በብርሃናቸው አያበሩም ይላል። እነዚህ ሲመጡ በቃ ዘግቶታል። ፀሐይም ጨረቃም ከዋክብትም አያበሩም፣ ዘጋ። ምድሪቱ ከፊታቸው ትንቀጠቀጣለች። እነዚህ እንግዲህ በነቢያት የተነገሩ ናቸው። ይሄ እንግዲህ በብሉይ ኪዳን ዘመን ተገልጾላቸው ተናግረዋል። ይሄ እንግዲህ ዓለም ከማለፍ ወይም ከምጽአት በፊት የሚሆን ጨለማ የ apocalypse ጨለማ ይባላል። Doomsday የሚሉት ነው እነዚህ ተመራማሪዎቹ። ራእይም ላይ አለ። ይሄ Apocalypse አንቡት። ራእይ ላይ ይሄኛው ጨለማ 6 አካባቢ እነዚህ ይሄም ከዓለም ህልፈት በፊት ስለሚሆን ጨለማ ይጽፋልና ስድስተኛው ማህተም ሰባት ማህተሞች አሉ፣ sealed አሉ። 3 4 5 6 7 እንግዲህ ብዙ መክፈል እንችላለን። ወደዛ ውስጥ አልገባም። 1 2 3 ማህተመ ቀለምሲስ ይባላል። በአቡሻህር ምርጥ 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 ሂሳብ አለው። አንድ ቀን ጉብዝናችሁን አይቼ ጨምርላችኋለሁ። Share የምታደርጉ ከሆነ፣ subscribe የምታደርጉ ከሆነ፣ የምትመራመሩ ከሆነ ማህተሙ እንዴት እንደሚከፈት እነዚህ ማህተሞች ብዙ ምስጢር አለው። ወደዛ አልገባም። ግን ስድስተኛው ማህተም በፈታ ጊዜ አየሁ ይላል። ታላቅ የምድር መናወጥ ሆነ ይላል። ትልቅ earthquake አለ ማለት ነው፣ ምድርትን የሚጠብቅ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በመላው ደም ሆነ ይላል። ደም ሆነ ይላል እና እንደ ማቅ ጠጉርና ከዋክብትም comet ኦች ማለት ነው እንደ ቃሪያ ፍሬ የሚረግፉበት አለ ይላል። እና ይሄኛው ስድስተኛው ሲከፈት 1 2 3 4 5 6 ይሄ ሲፈታ ነው። ሲፈታ ፀሐይም ጨረቃም ከዋክብትም እነዚህ ሁሉ ብርሃናቸው የሚቋረጥበት ቀን አለ ማለት ነው። እንደነ ኢሳያስ እዛ ላይ የሆነች የቅጣት ትንሽ ጊዜ ያለች ሰዎች ነጥረው የሚወጡባት አለች። ከዛ በፊት ግን ይሄ እንደሚከናወን ዮሐንስን በራእዩ ተናግሯል። በጣም የሚገርመው መልኩ ደግሞ የተናገረው ዕዝራ ሱቱኤል ነው፣ በግልጽ ነው። እሱ ደግሞ ሶስተኛው ላይ ነው። ቤታችሁ refer እንድታደርጉ ነው ይሄን ነገር የምነግራችሁ። ከ1 እስከ 12 አንብቡ። እሱ ላይ ደግሞ ምን ይላል? እድሜ ከሰጠ ይላል፣ ህይወትን ከሰጠ ከ3 ወራት በኋላ ነው ምድር የምትታወከው ይላል። እሱን እንተወው። ፀሐይም ድንገት በሌሊት ያበራል፣ ጨረቃም ድንገት በቀን ያበራል ይላል። ይሄ ደግሞ አይተነው የማናውቀው የተፈጥሮ ክስተት ነው። እንዴት ሊሆን ይችላል? ግን የምናውቀው ነገር የለም። ግን ምድሪቱ እነዚህን ታስተናግዳለች፣ እነዚህን ታስተናግዳለች። በመጨረሻ ግን አጠቃላይ ዓለም ሲያልፍ እነዚህም ያልፋሉ። አሁን እንግዲህ እስካሁን ያየነው ይሄኛው I think ከዓለም ከማለፉ በፊት ያለ አንድ ክስተት አለ ማለት ነው። በቃ አለ። ይሄኛው ዓለም ከመምጣቱ በፊት ወይም እቺ ዓለም ከማለፏ በፊት በዚህ ውስጥ transition era ላይ አለች ማለት ነው። ይሄ ክስተት መቼ አናቅም፣ መቼ አናቅም እና ይሄንን መመራመር ይገባል ማለት ነው። መመራመር ይገባል። የመጨረሻው ግን ያው ባለቤቱ ሲመጣ የሚሆን እንትን ነው። 24 አካባቢ ላይ ብታነቡት በተለይ 29 ላይ በቃ እዛ ላይ በደንብ አለላችሁ። ምንድነው ፀሐይ ይጨልማል፣ ጨረቃ ማለት ያልፋሉ ማለት ነው። በቃ እስካሁን ይመግቡ ነበር፣ ከዛ በኋላ ያከትማል። የፀሐይ ጉዳይ፣ የጨረቃ ጉዳይ፣ የከዋክብት ጉዳይ ዓለም አዲሱ ዓለም ከተተካ በኋላ ወይም መንግስተ ሰማያት እነዚህ ፀሐይ፣ ጨረቃ አያስፈልጉም፣ ያከትማሉ። እስከዛ ድረስ ነው ጉዳያቸውን የሚያሄዱ። ከዛ በፊት ግን ይሄ ስድስተኛው ማህተም ሲፈታ ግን የሚመጣ አንድ ጨለማ እንዳለ ይጽፋሉ። ይሄ እንግዲህ መቼ ነው ጊዜው መፈተሽ ያስፈልጋል። ዝም ብሎ ዛሬ ነው ነገ ነው ብሎ ሰውን ማስደንገጥ አይገባም። ከዛ በተረፈ ግን እነዚህን ነገሮች እንድትመረምሩ ሀሳብ አስተያየቴን እሰጣለሁ። ደስ የሚል ቆይታ ነበረን። ስለ አብሮነታችሁ በጣም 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 አመሰግናችኋለሁ። ከልቤ እወዳችኋለሁ። መርምሩ፣ አጥኑ፣ ሀሳብ አስተያየታችሁን ሁልጊዜ አካፍሉ። እኛም ባለን ጊዜ ያለንን እናካፍላለን። ብቻ እናንተ እንድትበረቱ እፈልጋለሁ። መልካም ጊዜ።